እነሆ የጣናነሽ ጉዞ ወራት እየደፈነ ነው፣ ግን አሁንም አባይ በረሃ ነች። ጣናነሽ 2 የተሰኘችው መርከብ የምታክል ግዙፏ ጀልባ ከጅቡቲ ወደብ ጀምራ የተሸከማት ሎደር፣ የሎደሩን ሹፌር፣ የፌዴራል ፖሊስ፣ የመከላከያ ሰራዊት አድክማ ከአዳማ ጀምሮ በትልልቅ ከተሞች በአዲስ አበባ ድልድዮች ፈርሰውላት፣ መብራቶች ተነስተውላት፣ የትራፊክ መብራቶች ተነቅለውላት አባይ በረሃ ደርሳ በአጣብቂኝ ውስጥ ወደ ጎጃም እየገሰገሰች ነው። ይቺ ጣናነሽ እዚህ ለመድረሷ ያፈጀችው ገንዘብ ሀገር ውስጥ ቢገጣጠም የዚችን ሁለት ጀልባ ያሰራል። ሁለተኛ በወጪው ዓለም አየር ላይ የሚበር አውሮፕላን በመኪና ጭነው በሀገር ሀብት ላይ ብክነት ይፈጥራሉ። በስራቸው ከመገረም ውጭ ምን ይባላል በሚል በርካቶች ተቃውሞ ሀሳባቸውን እያነሱ ነበር። ለምንድን ነው ይህን ያህል ኋላ ቀር የሆን ነው? ወራትን በፍጅ መኪኖች እየተስተጓጎሉ፣ ጎዳናዎች እየተዘጉ ጣናነሽ ለምን ትጓዛለች የሚል ጥያቄ አሁን እውነታው ተሰምቷል። ጣናነሽ በመኪና እንድትጓዝ የተደረገበት ሚስጥር ይፋ ተደርጓል። በውስጧ ምን ይዛለች? አባይ በረሃ አልፋ ጎጃም ስትደርስ ጣና ላይስ ምን ትሰራለች? የሚለው ዝርዝር መረጃም በይፋ ተገልጿል። ጣናነሽ 2ን ከጅቡቲ እስከ ባህር ዳር ድረስ በመኪና እንድትጓዝ የተደረገበት ሚስጥሩ ይህ ነው ብሏል የሚመለከተው አካል።
የጣንዬ።
በጣና ሐይቅ ላይ የትራንስፖርት አገልግሎት ለመስጠት ተገዝታ ወደ ሀገር ውስጥ የገባችውና የተለያዩ ከተሞች አቋርጣ አገልግሎት ወደምትሰጥበት የጣና ሐይቅ እየተጓዘች ያለችው ጣናነሽ 2 ጀልባ የአባይን በረሃ እያቋረጠች ትገኛለች። ይህ በእንዲህ እያለ ብዙ ኪሎ ሜትር በየብስ ላይ ተጉዛ እንድትሄድ መደረጉን በማስመልከት የተነሱ የአዋጭነትና አንዳንድ ጥያቄዎችን በተመለከተ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ኮሚኒኬሽን ዳይሬክቶሬት አቶ ደምሰው በንቲን ኢቢሲ ዶት ስትሪም አነጋግሯቸው ነበር። በቅድሚያ የጀልባዋን አካላት ለትራንስፖርት በሚመች መልኩ ለያይቶ በማምጣት በሀገር ውስጥ መገጣጠም አይቻልም ነበር ወይ በሚል ለቀረበላቸው ጥያቄ መልሳቸውን ሰጥተዋል። ይህን አይነት ትላልቅ ጀልባዎች አካላትን መገጣጠም የሚችል በሙያ የሰለጠነ የሰው ኃይል ባለመኖሩ ይህ መሆን እንዳልቻለ ተናግረው የደህንነት ችግር እንዳይገጥም ከፍተኛ ጥንቃቄ ማድረግ ስለሚገባ በመኪና ማጓጓዙ ተመራጭ መሆኑን ተናግረዋል። ይሁንና ለምን ከዚሁ ሀገር ባለሙያ በኮንትራት መጥቶ ወይም ከካምፓኒው እዚህ እንዳልገጠማት አልገለጹም። እንዲህ ያለው ተሞክሮ ግን ይላሉ በመሬት በተከበቡ ሌሎች ሀገራትም ትላልቅ ጀልባዎች ዲዛይን አድርገው ከሰሯቸውና በሙያው ልዩ ስልጠና ከሌላቸው ባለሙያዎች ውጪ ዳግም ለመገጣጠም በሚሞክርበት ወቅት ከጀልባዎቹ ውስብስብ አሰራር አኳያ ትልቅ ብልሽት ያጋጥማል በማለት ተናግረዋል። አቶ ደምስ አያይዘው የጀልባ አካላትን ለያይቶ ማምጣትና ገጣጥሞ በጥቅም ላይ መዋል የአገልግሎት ዘመናቸውን ከማሳጠር ባለፈ ለትልቅ አደጋና ብልሽት የሚዳርግ እንደሆነ ገልጸዋል። እንደ ስዊዘርላንድ ባሉ የሰለጠኑ ሀገሮችም ትላልቅ የትራንስፖርትና የቱሪስት ጀልባዎችን ክፍሎች ለያይቶ ከማምጣት ይልቅ በየብስ ትራንስፖርት አጓጉዞ አገልግሎት ወደሚሰጡበት የውሃ አካል መውሰድ ተመራጭ ነው። ኢትዮጵያም የተከተለችው ይህን ነው ይላሉ። ይህም ሲሆን ከረጅም ጊዜ አገልግሎት አኳያ ከፍተኛ የዘርፉ አማካሪዎች ለረጅም ጊዜ አዋጭነት ጥናት ተደርጎና ከዓለም አቀፍ ተሞክሮ አንጻር ጀልባዋ በየብስ ተጉዛ ወደሚፈለገው ቦታ እንድትደርስ ተወስኖ ነው አሉ። በቀጣይ በታላቁ የኢትዮጵያ ህዳሴ ግድብ የሚያካልላቸው ውሃ ክፍሎች ባሮ ሐይቅ ላይ ተመሳሳይ አገልግሎት የሚሰጡ አነስተኛ ጀልባዎች ለማሰማራትም መታቀዱን ጨምረው ይገልጻሉ። ይህንን በስፋት ለማድረግ እንዲቻል ቀላል ጀልባዎችን በሀገር ውስጥ ለመገጣጠም የሚያስችል ማዕከል እንደሚከፈትና ባለሙያዎችንም ከሀገር ውጭ አሰልጥኖ ለማምጣት በዘርፉ እንዲሰማሩ ለማድረግ መታቀዱን ያነሳሉ። ይህን እስኪሆን ድረስ ግን በተለይ እንደ ጣናነሽ አይነት ዘመናዊና ግዙፍ ጀልባዎች ለማጓጓዝ ያለው አማራጭ በየብስ አሁን እየተደረገ እንዳለው መሆኑን አቶ ደምስ ገልጸዋል። ወደፊት ግን በዚህ ዘርፍ ያለውን የሀገር ውስጥ አቅም ለማሻሻልና ለማሳደግ ታስቧል። ኢትዮጵያን ባለሙያዎች ሲኖራት ትገጥማል፣ እዚህ ሀገር ውስጥ መገጣጠም ይቻላል ይላሉ። ጣናነሽ 2 በሀገራችን እስከዛሬ ካሉ የትራንስፖርትና የቱሪስት ጀልባዎች በላቀ ሁኔታ እጅግ ዘመናዊና ግዙፍ ጀልባ መሆኗ ይታወቃል። በዚህ ምክንያት ጣናነሽ መርከብ በአባይ በረሃን በከባድ ትግል እያለፈች ነው። ይህም በሆኑ በዛ መንገድ የሚያልፉ መኪኖችን በመጠባበቅ ላይ ቆመው ትብብር በማድረግ ላይ ናቸው። በእርግጥ መጋቢት 30 ቀን 2017 ዓ.ም ከጅቡቲ ደራሃሌ ወደብ ኢትዮጵያ ጉዞ የጀመረችው ጣናነሽ 2 ጀልባ ዛሬ የኢትዮጵያን ድንበር አቋርጣ የገባችበት ጊዜ አንስቶ እስካሁን ድረስ ያለውን ብናሰላው ሐምሌ 8 ደርሷል። ጉዞው የተራዘመው በግዝፈቷ ምክንያት መሆኑ የተገለጸ ሲሆን በእቅዱ መሰረት ከ2 ወራት በኋላ ጎርጎራ ወደብ ደርሳ አገልግሎት መስጠት ትጀምራለች ተብሎ ነበር። በእርግጥ ከመጋቢት 30 አንስቶ እስካሁን ድረስ ያለው ጊዜ ከ2 ወራት አልፏል። በጉዞ ወቅት ያጋጠመውን አስቸጋሪ የመንገድ ሁኔታ ለመፍታት የተለያዩ የኢትዮጵያና የጅቡቲ መንግስት አካላት ከፍተኛ ርብርብ አድርገዋል። ጣናነሽ 2 በጣና ሐይቅ ላይ ለመጓጓዣነት እንድትውል በኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት የተገዛ ዘመናዊ የመንገደኞች ጀልባ ነች። የጣናነሽ 2 መምጣት ኢትዮጵያ በተለይ በጣና ሐይቅ ዙሪያ የውሃ ትራንስፖርት መሰረተ ልማትን ለማሻሻል የምታካሂደው ሰፊ እንቅስቃሴ አካል ነው ይላሉ። ይህም ለአካባቢው ነዋሪዎችና ለቱሪስቶች ውጤታማ የትራንስፖርት አማራጭን ከማቅረብ ለአካባቢው ኢኮኖሚ እድገት አስተዋጽኦ ያደርጋል። የ38 ሜትር ርዝመትና የ150 ሜትር ቶን ክብደት ያላት ጀልባዋ እስከ 200 የሚደርሱ መንገደኞችንም የማጓጓዝ አቅም አላት። እናም ይህ ጉዳይ ይላሉ ጣናነሽ አቅጣጫን ጠቋሚ ጨምሮ ሌሎች ዘመናዊ መሰረተ ልማቶችም ተገጥመውላታል። ነገር ግን የአማራ ኮሚኒኬሽን ደግሞ የጣና ሐይቅ ዘውድ የቱሪዝም ሰገነት ይላታል። የሀገር ሀብት የጣና ሐይቅ ዘውድና የቱሪዝም ሰገነት ናት ጣናነሽ 2 የቱሪስት ጀልባ። ጀልባዋ የሀገሯን ሜዳና ተራራውን፣ ሸለቆና ሸንተረሩን፣ ከተማ ገጠሩን ሁሉ እያቆራረጠች ለቱሪዝሙ ሰንደቅ ልትሆን ወደ እልፍኟ እየተቃረበች ነው። በየደረሰችበት አካባቢ ደማቅ አቀባበል እየተደረገላት በመንገዷ የኢትዮጵያ ልጆች በተስፋና በደስታ እየሸኟት እሷም የአንድነት ሰበዝ መንገድ ሆና ሕዝብም እንዲኮራ ሀገር የሚደሰት ዘንድ ጣናነሽ 2 ቱሪዝምን ከባህር ዳር ትራንስፖርት ጋር አጣምራ ልትሰጥ ተቃርባለች እያለ ያሞካሻታል። ጣናነሽ 2 በመንገዷ ወንድማማችና እህትማማችነት መንፈስ በኢትዮጵያ ሰማይ ላይ እየናኘ ነው። በየደረሰችበት ያለ የህዝብ አቀባበል የሚነግረን ይህን ነው። ጀልባዋ ባለፈችባቸው ስፍራዎች ሁሉ ከተለዋጭ መንገዶች ዝግጅትና ዳርቻዎችን ማስፋት እስከ የመብራት መቆረጥና ሌሎችም የትራፊክ ዝውውር ውስንነት ጋር ተያይዞ ሲያጋጥም የነበሩ ችግሮችን ለመፍታት እየታየ ያለው ኢትዮጵያ ህብረትና መተጋገዝ ልዩ ነው ይላሉ። ይህም ጣናነሽ ኢትዮጵያን በወንድማማችነትና በእህትማማችነት ጎዳና ያሰለፈች፣ የአንዱን ችግር አንዱ እንዲረዳና በእኔነት ስሜት በአንድነት እንዲፈታ አብነት ምስክርችም ነች ይሏታል። በእልህ አስጨራሽ የጉዞ ትዕግስትን፣ ውጣ ውረድን በብቃት የማለፍ አብነት ሆናለች ቢሉም ሌሎች ግን ይህ የሚያሳየው ኋላ ቀርነታችን ነው ይላሉ። ጣናነሽ 2 የቱሪስት ጀልባ በቅርብ የብሔራዊ ሰንደቅ ሆና ጣና ሐይቅ ላይ ተንሳፍፋለች። በጉዞዋም በርካቶችን ታጓጉዛለች። የጣናነሽ አንድም አጋዥ ትሆናለች ተብሎ እየተጠበቀ ነው። በርካቶች ግን በዚህ ዘመን ወራትን እየፈጀ ከመጋቢት አንስቶ እስካሁን ድረስ የተደረገ ጉዞ ያን ያህል ሊያኩራራን አይገባም በሚል ሀሳቦችን እያቀረቡ ነው። ቢቢሲ ደግሞ በቅርቡ አንዳንድ እውነታዎች ስለ ጣናነሽ በሚል ካስነበበው መረጃ እንንገራችሁ። ከጅቡቲ ወደብ ተነስታ የየብስ ጉዞ ከጀመረች ከበርካታ ወራት በላይ ያስቆጠረችው ጣናነሽ 2 ጀልባ ከአንድ ወር በኋላ ባህር ዳር ከተማ ትደርሳለች ተብሎ እንደሚጠበቅ የኢትዮጵያ ባህር ትራንስፖርት ሎጂስቲክን አናግሮ በፈረንጆቹ ሰኔ 27 2025 ነበረ የዘገበው። በተቋሙ የኮሚኒኬሽን ዳይሬክቶሬት የሆኑት አቶ ደምሰው በንቲ ለቢቢሲ እንደገለጹት ጀልባዋ ከጅቡቲ ወደብ የተነሳችው መጋቢት 30 2017 ዓ.ም ሲሆን ሰኔ 13 2017 ዓ.ም አዲስ አበባ ከተማ ደርሳለች። መረጃ በሚሰራበት ጊዜ በአባይ በረሃ እየታገለች ነው። ለሀገር ውስጥ የውሃ ትራንስፖርት እንድታገለግል የተሰራችው ጣናነሽ 2ና ሌላ መለስተኛ ዕቃ ጫኝ ጀልባ ከቻይና ተነስተው ጅቡቲ ደራህሌ ወደብ መድረሳቸው የተገለጸው ባለፈው ዓመት መጋቢት 23 ነበር። ከወራት በኋላ አዲስ አበባ ከተማ የደረሰችው ጣናነሽ 2 500 በላይ ኪሎ ሜትሮችን አቆራርጣ ጣና ሐይቅ በሚገኝበት ባህር በር ባህር ዳር ከተማ ለመድረስ አንድ ወር ገደማ ይወስድባታል ተብሎ ይጠበቃል። የመንገድ ላይ በሚያጋጥሙ ሁኔታዎች የሚወሰን ነው። ጣናነሽ 2 ጀልባ 1500 ሜትሪክ ቶን ክብደትና 38 ሜትር ርዝመት ያላት ሲሆን 188 ሰዎችንም የመያዝ አቅም አላት። ጀልባዋ ጣና ሐይቅ ከደረሰች በኋላ በኢትዮጵያ በስፋት ትልቁ በሆነው ጣና ሐይቅ ላይ ለጎብኚዎችና ለነዋሪዎች የትራንስፖርት አገልግሎት ትሰጣለች ተብሎ ይጠበቃል። በኢትዮጵያ የመጀመሪያዋ ትልቅና ዘመናዊ ጀልባ እንደሆነች የተነገረው ጣናነሽ 2 በደረሰችባቸው ከተሞች አቀባበል ሲደረግላት የሚያሳዩ ተንቀሳቃሽ ምስሎች በስፋት ተጋርተዋል። ሆኖም የሄሊ ጉዞ አልጋ ባልጋ አይደለም። በአውራ ጎዳናዎች ላይ በተዘረጉ የኤሌክትሪክ መስመሮች፣ በጠባብ መዞሪያዎች እንዲሁም በድልድዮች ስትፈተን ታይታለች። ጀልባዋ በየብስ ጉዞ ላይ ረጅም ጊዜ ማሳለፏን በርካቶች ዘንድ ጥያቄ አስነስቷል። በዚህ ዘመን እንዴት ሌላ አማራጭ አይኖርም? እንዴት የጀልባ መገጣጠሚያ ተቋም አይኖርም? ሲሉ ይተቻሉ። ጀልባዋን ለማሳለፍ በሚደረጉ ጥረቶች ምክንያት በርካታ መሰረተ ልማቶች ላይ ጉዳት በመድረሱ ነዋሪዎች መብራትና ውሃን ጨምሮ ከተለያዩ አገልግሎቶች መስተጓጎላቸውን ሲገልጹ ነበር። የባህር በር የሌላቸው ሀገራት በሀገር ውስጥ ለውሃ ትራንስፖርት የሚያገለግሉና በኮንቴነር ውስጥ ሆነው መጓጓዝ የማይችሉ ትልቅ ጀልባዎች በከባድ ተሽከርካሪዎች አሊያም በባቡር ያጓጉዛሉ። ባለፈው ዓመት ምስራቃዊ አፍሪካዊቷ ሀገር ኡጋንዳ ኬንያ ሞምባሳ ወደብ የደረሰውን አነስተኛ መርከብ በከባድ ተሽከርካሪ ያጓጓዘች ሲሆን ኡጋንዳ ድንበር ለመድረስ በወሰደባት ጊዜ ትችቶችን አስተናግዳ ነበር። አቶ ደምሰው ከጀልባዋ ግዙፍ ከመሆኗ ጋር ተያይዞ ጉዞውን በጥንቃቄ ማድረግ ስለሚያስፈልግ እንዲሁም በየቦታው ድልድዮች ምክንያት በሚገጥማት እንቅፋት ተቀያሪ መንገዶች ለማመቻቸት፣ መንገድ ለመጥረግና ኤሌክትሪክ እንሰቶችን ለማንሳት በሚደረገው ሂደት ምክንያት ጉዞ ተጓቷል ይላሉ። በአፋር ክልል የነበራት ጉዞ ሜዳማ በሆነው መልክዓ ምድር ምክንያት ጥሩ እንደነበር የጠቀሱት ዳይሬክተሩ፣ ሆኖም ጥንቃቄ ስለሚያስፈልግ በቀን ውስጥ በጣም ውስን ርቀት ትጓዝ ነበር ብለዋል። ዳይሬክተሩ ከሆነ ጣናነሽ ሁለትን በሌላ የትራንስፖርት አማራጭ ለማጓጓዝም ሆነ አገር ውስጥ ለማገጣጠም የሚያስችሉ አማራጮች የሉም። የጀልባ መገጣጠሚያ ፋብሪካም ሆነ ማዕከል የለም። ጀልባ ግንባታ ላይ የተሰማሩ ብቁ ባለሙያዎች የሉም ያሉት አቶ ደምሰው ለረጅም ጊዜ ሰፊ ጥናት ከተደረገ በኋላ በከባድ ተሽከርካሪዎች ተጭና እንድትጓዝ መወሰኑን አስረድተዋል። በእርግጥ ይህ ማለት ጀልባ የሚገጣጥም ባለሙያ የለንም ማለት ከ120 ሚሊዮን ሕዝብ ሊያሳፍር ይችላል። ብቻም ሳይሆን የጀልባ ዘመናዊ መሆኑን ነገሩን ውስብስብ እንዳደረገው ገልጸዋል። የኤሌክትሪክ ስርዓቷና የውሃ መስመር አሰራሯ በጣም ውስብስብ ስለሆነ ብዙ አካላት ጥምረት የሚፈልግ በመሆኑ ሌሎች አማራጮች መጠቀም አልቻልንም ብለዋል። ስለዚህ ጣናነሽ የተገጠመላት መሳሪያና ሌሎችም እንዲሁም ደግሞ አሰራሯ ጉዞውን እንደዚህ እንዲሆን አድርጎታል። ፌዴራል ፖሊስና መከላከያ አካላትን ጨምሮ የጸጥታ ኃይሎች፣ የትራፊክ ፖሊሶችና ኤሌክትሪክ ባለሙያዎች ከእርሷ እየቀደሙ በጉዞዋ ላይ ሊያጋጥሙ የሚችሉ እንቅፋቶችን ያስወግዳሉ። በተለየ ሁኔታ የተለየ አደጋ ያጋጥማታል ብለን አናስብም። ለሀገራችን የመጀመሪያ የሆነች ዘመናዊ ጀልባ ናት። የትኛውም ዜጋ እንደሚጓጓ ሁሉ ስራ ኃላፊዎችን በብርታት እየሰሩ ነው ብለዋል። አቶ ደምሰው ጣናነሽ ሁለት ስንት እንደወጣባት ከመግለጽ ቢቆጠቡም ግዥን ጨምሮ ለማጓጓዝና ሌሎች ወጪዎች ከፍተኛ መጠን ያለው ገንዘብ እንደሚወጣ ይታመናል። ከጅቡቲ ወደብ ተነስታ ባህር ዳር እስከምትደርስ ድረስም የጉዞ ደህንነት ዋስትና ጉዳይ ከአጓጓዥ ድርጅቶች ጋር በተገነባው ውልስ መካተቱን ዳይሬክተሩ ጠቁመዋል። ጣናነሽ ሁለት በጣና ሐይቅ ላይ ለጎብኚዎች፣ በደሴቶች ለሚኖሩ የአካባቢው ነዋሪዎች ምቹ የባህር ትራንስፖርት አገልግሎት በመስጠት በቱሪዝም ላይ ከፍተኛ አስተዋጽኦ ታደርጋለች ተብሎም እየታመነ ነው። ቀደም ሲል እንደነገርኳችሁ አሁን እንግዲህ ታላቁ የህዳሴ ግድብ በመስከረም ይመረቃል። ጣና ሐይቅ እስካሁን ደግሞ በውስጡ 37 ደሴቶች የያዘ ሲሆን ከ15 ሺህ በላይ ሰዎች እንደሚኖሩበት ይገመታል። በደሴቶች ውስጥም ገዳማት እንዲሁም የተለያዩ ተፈጥሯዊና ታሪካዊ ቱሪስቶች መስህቦች ይገኛሉ። እስካሁን በሐይቁ ላይ ትራንስፖርት አገልግሎት እየሰጠች ያለችው ለሰው ለእንስሳትና ለዕቃ ማጓጓዥነት የምታገለግለው እድሜ ጠገቧ ጣናነሽ አንድ ጀልባ ናት። ጀልባዋ ጣሊያኖች ኢትዮጵያ በወረሩበት ወቅት ካስገቧቸውና በኋላም ጥሏቸው ከወጡ ሶስት ጀልባዎች መካከል አንዷ እንደሆነች ይነገራል። አቶ ደምሰው እንዳሉት አሁን በጉዞ ላይ ያለችው ግዙፍ ጀልባ ጣናነሽ ሁለት የሚል ስያሜ ያገኘችው በሐይቁ ላይ እያገለገለች ካለችው ጥንታዊ ጀልባ ቀጥሎ አገልግሎት የምትሰጥ ሁለተኛዋ ጀልባዋ መሆኗ ነው። በቀጣይ እንደ ታላቁ ህዳሴ ግድብ አባያና ሮባ ባሉ ለውሃ ትራንስፖርት አመቺ በሆኑ ቦታዎች ሁሉ የጀልባ ትራንስፖርት ለማዘመንና ለማሳደግ መታቀዱንም ዳይሬክተሩ ጨምረው ገልጸዋል። ከጣናነሽ ቀጥሎ ባሮ፣ አባያና ህዳሴ ግድብ ላይ ጀልባዎችን ልናይ እንችላለን። ለማንኛውም በርካቶችን እያነጋገራቸው ያለችው ጀልባነሽ የትዕግስት እንዲሁም ደግሞ መከራን የመቋቋምና በበረሃን የማለፍ ተምሳሌት ሆና ብዙ እየተነገረላት አባይ በረሃ ደርሳለች። በቅርቡ በጉዞዋስ ምን ይገጥማት ይሆን? በሰላም እንድትገባና ታስበላትን አገልግሎት እንድትሰጥ አዲስ መረጃ ይመኛል። የአሁኑን አበቃው። መልካም ቀን።